እግዚአብሔር በህይወታችሁ መልካምን ነገር ሲያደርግ፣ እግዚአብሔር በህይወታችሁ ላይ የተናገረው ነገር መፈጸም ሲጀምር፣ እግዚአብሔር ወደ አሳያችሁ ስፍራ መራመድ እንደጀመራችሁ ስታውቁ እባካችሁ ራሳችሁን በትዕቢት ከፍታ ላይ አትሰይሙ። አንድ ምሳሌ ልንገራችሁ። አንድ ምሳሌ ልንገራችሁ። አንድ እንቁራሪት ነበር፣ እንዲህ የምትዘለው እንቁራሪት ነበረች። እና አንድ ቀን ትልቅ ምድረ በዳ ውስጥ ስታየው መሄድ አልቻለችም። ይሄንማ ውሃ የለ ምን የለ ማቋረጥ አልችልም አለች። እና አጠገቧ ሁለት እርግቦች አሞሮች ነበሩ። አወራቻቸው። አሞራ ሰላም ነው? እግዚአብሔር ይመስገን። እንደምታየው ምድረ በዳው በጣም ረጅም ነው። ማለፍ አልችልም፣ መሄድ አልችልም። እናንተ ደግሞ መብረር ትችላላችሁ። ስለዚህ እባካችሁ አንድ ውለታ ዋሉልኝ አለች። ማ? እንቁራሪት። እነዚህም ደግሞ መልካም የሆኑ አሞሮች ስለነበሩ ጌታ ይመስገን እግዚአብሔር ለመልካም ስራ አዘጋጅቶናል፣ ስለዚህ ችግር የለም አሏት። እና ምን እንዴት አድርገን ታዲያ እንውሰድሽ ሲሏት እንቁራሪት እንደዚህ አለች፣ ክንፍ ክንፋችሁን በአፌ ልያዘውና እንዲያኝኬ እየተንጠለጠልኩ እናንተ እየበረራችሁ ምን አድርጉኝ ይዛችሁኝ ሂዱ አለ። በቃ ምን አንቺ ብቻ በአፍሽ ምን አድርጊ ያዢ ንከሽ ያሏት። ከዛ በኋላ ነክሳ ትሄዳለች። ከፍታ ላይ ነች ያለችው፣ ትበራለች። እየበረረች ሳለ ከመሬት ላይ አንድ ድምፅ ሰማች። አንድ እባብ፣ አንድ እባብ፣ አንድ ትልቅ እባብ አንድ ድምፅ ተናገረ። ኧረ የሚገርም ነገር ነው። በጣም የሚገርም ታይቶ የማይታወቅ ነው። ማን ነው እንዲህ እየበረረ ያለው? ማን ነው እንዲህ አይነት ብልሃት የዘየደው? የሚገርም ለመጀመሪያ ጊዜ እንቁራሪት ከአሞሮች ጋር መሀል ላይ ሆና እየሄደች ነው። እያለ ማን ነው እንዲህ ዘና ብሎ የሚሄደው? አረ የሚገርም ነው እያለ ይሄ ዘንዶ ይሄ እባብ እየተደነቀ ያወራል። ከዛ ከፍታ ላይ ያለችው praise God፣ እግዚአብሔር ይባረክ፣ እኔ ነኝ በከፍታ የምሄደው ብላ ስትል የት ተገኘች? ዘንዶ አፍ ላይ ተገኘች። አንድ ነገር ልንገራችሁ፣ እግዚአብሔር በከፍታ ላይ በአሞራም ይሁን በፈለገው መንገድ ይሁን እግዚአብሔር ከፍታ ላይ ሲያስቀምጥህ ቅንነትህን አትጣል። Focus እይታህን በምሰማው ነገር ላይ አታድርግ። እይታህን በሚወራው ወሬ ላይ አታድርግ። እይታህን እግዚአብሔር ተናግሮ ወስነህ ከወጣ አሞራም ይሁን ሰውም ይሁን plane ም ይሁን የፈለገው ይሁን ብቻ የሆነ ነገር ውስጥ ካለ ወደ ፍጻሜ መሻገር ከሆነ እግዚአብሔር ያለ ስፍራ ላይ እስከምትሻገር ድረስ ተሻግረህም ቢሆን ቅንነት ካንተ አይጥፋ። Focused ሁን። ጳውሎስ እንዲህ አይነት tendency ያለኝ፣ ስለዚህ የእንቁራሪት tendency ስላለኝ እንዲህ አይነት መውጊያ ተሰጠኝ ነው ያለው። በቃ አለቀ። ከፍ ከፍ ባልክ ቁጥር ትህትና አዳብር። እግዚአብሔር በአንተ ውስጥ በሰራ ቁጥር ብቻ ተፈላጊ፣ አንቺ ብቻ ተፈላጊ፣ ካላንቺ እግዚአብሔር እንደማይሰራ አድርገሽ አታስብ። እግዚአብሔር በሰራ ቁጥር ለእግዚአብሔር credit እየሰጠህ በቅንነትና በትህትና እግዚአብሔር ባስቀመጠና ባስቀመጠሽ ዘመን እግዚአብሔርን አገልግይ። አሜን ነው፣ አሜን ነው።